የቼክ ርክክቡን ከማድረጋችን በፊት ወደ እናንተ በጣም አጫጭር ጥያቄዎች በተቻለ መጠን ታማኝን በተለየ መንገድ መድረክ ያገኛችሁት አልመሰለኝም ጋዜጠኞች። ስለዚህ ሌላም ጥያቄ ሊኖራችሁ እንደሚችል እገምታለሁ። ነገር ግን በተቻለ መጠን ከርዕሰ ጉዳዩ ጋር የተገናኘ አጫጭር ጥያቄዎች መጠነኛ ተቀብለን ከዛ በኋላ ወደ መልሱ ሄደን ማጠናቀቂያችንን ርክክብ እናደርጋለን ማለት ነው። እድል እኔ ብሰጥ ትቀያየማላችሁ፣ እሱ ስለሚወጣ ራሱ እንዲሰጥ ነው ማለት ነው።
No, no, no፣ እኔ ገና በስንት ዓመት መጥቼ ከምታጣላኝ አንተ ራስህ የጠቆምክ እኔ መልስ ብሰጥ ይሻላል። ይህ ሁሉ ልጅ ወደ እኔ ነው የሚያመለክተው።
ታማረ እባላለሁ። ከመረጃ ቲቪ ነው የመጣሁት። የተፈናቀሉት ህዝብ በስታስቲክስ ምን ያህል ናቸው? ይህንን ያህል ነው ብትሉንና የምትሰጡትን የገንዘብ መጠን ምን ያህል control ታደርጉታላችሁ? የተፈናቀለው ህዝብ በጣም ብዙ ነው። ገንዘባችሁንና ህዝቡን እንዴት ነው የምታስታርቁት? ታውቁታላችሁ ወይ ስታስቲክሱን የህዝቡን ማለት ነው። ከዚህ ጋር ተያይዞ ቅድም ለመንካት ተሞክሯል። ታማኝ የቀድሞ ወታደሮችን ሰብስበህ ስብሰባ አድርገሃል እና ከዚህ ጋር ከተያያዘብኝ ምናልባት በስብሰባ ወቅት የኢትዮጵያን ባንዲራ አረንጓዴ፣ ቢጫ፣ ቀይ መሀል ላይ ኮከብ ያለውን አድርገህ ነው ስብሰባ ያካሄድከው እና ምናልባት ይህን ኮከብ ያደረክበት ሌላ አግባብ አለው ወይስ ከዚህ ጋር ከግጭቱ ጋር ግጭቱን ለማብረድ ነው ይህንን ያደረግከው ወይ ሀሳብህን ቀይረሃል? ይህንን ከዚህ ጋር አያይዘህ ብትመልስልኝ ነው። አመሰግናለሁ።
ሲገባ ነው የኖረውና ይሄ ግሎባል አላይንስ ከእርዳታ ውጪ ፍቅር፣ ሰላም፣ ቂም እንዳይያዝ ህብረተሰቡ አብሮ ለመስራት ጎን ለጎን ለመስራት ያሰበው ነገር ይኖራል። ሌላኛው ምንድነው? ሰሞኑን ከቀድሞ ወታደሮች ጋር የሰራዊት አባላት ጋር ተገናኝተሃል። ለእነዛ የሰራዊት አባላቶች ጡረታ የሚያገኙበትን መንገድ፣ የነፃ ሕክምናቸውን የሚያገኙበትን መንገድ የተነጋገርከው አካል ይኖራል? እነዚህም ብትመልስ።
ቀረቡ ይባላለሁ። ከብራና ሬዲዮ ነው የመጣሁት። ሶስት ጥያቄዎች ናቸው ያሉት። አንደኛው ወንድሜ ለመንካት ሞክሯል። ከዚህ ከገንዘብ ማሰባሰቡ ባሻገር ብዙ ጊዜ የምንሰባሰበው ችግር ሲፈጠር ነው። ሮጠን ሁላችንም የተለያዩ ገቢ ማሰባሰቢያዎችን የተለያዩ እርዳታዎችን ልናደርግ የምንሯሯጠውና እንደዚህ አይነት ሰው ሰራሽ አደጋዎች እንዳይከሰቱ ቀድሞ በመስራት ረገድ ገንዘብ ከማሰባሰብ ውጪ ይህ ተቋም ይህ ድርጅት ምን ያሰበው ነገር አለ? ምክንያቱም ቀድሞ መሰራት የሚገባው ጉዳይ መከላከሉ ነው፣ አደጋው እንዳይፈጠር መስራቱ ላይ ነው እና አይምሯችን ላይ ብዙ ስራዎች መሰራት ይገባል። እናንተ ነው በጣም ብዙ experience ኦች አላችሁ ብለን እናስባለን እና ቀድሞ መከላከሉ ላይስ ያሰባችሁት ነገር አለ ወይ የሚል ነው። ሁለተኛ አደጋው የደረሰባቸው ሰዎች የተሰበሰቡባቸውን ጣቢያዎች ለመጎብኘት ሞክሬ ነበረ። ወደ ቦታቸው መመለስ ይፈልጋሉ፣ ስራ መስራት ይፈልጋሉ፣ መቋቋም ይፈልጋሉ። ግን እንደገባኝ የሁሉም ሀሳብ አንድ አይደለም። መቋቋም የሚፈልጉበት መንገድ እንዴት ነው ልታስታርቁት የምትፈልጉት? ታች ወርዳችሁ ልታቋቁማቸው ከፈልጋችሁ እንዴት ነው ይህንን የምታስታርቁት የሚለው ነው። ሶስተኛ የመጨረሻው ጥያቄ ይሄ ፕሮጀክት ይሄ የተሰበሰበው ገንዘብ ለተገቢው ዓላማ ከዋለ በኋላ ልክ ገንዘቡን እንዳበረከታችሁት አሰራሩን እንከታተላለን እንዳላችሁት ሁሉ የደረሳችሁበትንም ነገር ለመገናኛ ብዙኃን ታሳውቃላችሁ ወይ? አመሰግናለሁ።
ምክንያቱም የደርግ ሰራዊት እየተባሉ የደርግ እንዳልነበሩ እያንዳንዳችሁ ታውቃላችሁ። ደርግ የሰው መፈልፈያ ማሽን አልነበረውም። የእያንዳንዳችን ወንድሞች አገር አስከብሩ ተብለው ወታደር ምለው ነው የሰራዊት አባል የሆኑት። ዛሬ ወንጀለኛ 27 ዓመት ያለ ጡረታ። ይህን ጥያቄ አቅርብልን ብለውኛል። በዓለም ላይ የሌለ ግፍ ነው የተፈጸመባቸውና ቢያንስ ለሞቱልን አገር ብለው በደማቸው አስከብረው ላለፉበት ውለታ ብንከለክላቸው እንኳን ደሞዛቸውን ጡረታቸውን ማግኘት ግን የዜግነት መብታቸው ነው እና በዚህ ጉዳይ ላይ ሁላችሁም አስባችሁበት ይሄን አይነት ወንጀል ከሀገራችን okay፣ ነገ በሚመሰረተው ስርዓት አሁን ያለው ሰራዊት ተበትኖ ለማኝ ቢሆን ትፈቅዳላችሁ? የየዘመናችንን ነው ልክ ነው እያልን የምንሄደው እና በዚህ መልኩ ጥያቄያችን አቅርብ፣ ቢያንስ ጡረታችን ይከበር፣ ህመማችን እንኳን እንታከም ነው የሚሉት። አንደኛው ያገኘኋቸው በቦምብ ተመተው ይሄ አካላቸው ልክ አይደለምና የልጅ ልጅ አይቻለሁ፣ ግን ስለዚህ ቁስል ምን ልበላቸው ነው ያሉት። ምክንያቱም ኤርትራ ሄደው ማዕድን ሊያወጡ ሲሉ አይደለም የተመቱት። ሶማሊያ ድሬዳዋ ድረስ ስትመጣ ማን እንዲያቆማት ነበር? የብሔር ብሔረሰብ መብት አስከባሪዎችን ሄደው እንዲያስቆማት ነው። ሰራዊቱ ሄዶ ነው ያስቆማት ሶማሊያ። በደምና አጥንታቸው አቁመው ነው አቆይተውልን የብሔር ብሔረሰብ መብት ፖለቲካ መፍጠርና መናገር የቻልነው። እንዴት ነው የሚባረሩት? እንዴት ነው ጡረታቸው የሚከለከለው? ሀገር እንደ ሀገር አቁመው የአዲስ አበባ ዩኒቨርሲቲ መምህራን በግፍ ተባረዋል። ግን አቶ ዶክተር አብይ ባሉበት ይቅርታ ተጠይቀዋል። ይህ ሰራዊት ሞት የከፈለ አካል ያጣ በዚህ መልክ ነው እና ጥያቄውን አቀርብልን ብለዋል። እድሉን ሳገኝ አቀርብላቸዋለሁ። እህቴ በመጨረሻ አንስተሸዋል። በዛ ቦታ ላይ የኢትዮጵያ ባንዲራ አድርገህ ነበርና ኮከብ ያለበት ሀሳብን ቀይር ምናልባት ነበርሽ ከነበርሽ ነው ጥያቄ የምቀበው። ምክንያቱም እሱ አልሆነም። የሆነው ምንድነው? የባህር ኃይል አባሎች በነገራችን ላይ ወጣቶች ስለሆናቸው ኢትዮጵያ ባህር ኃይል ነበራት። ኢትዮጵያ ከአሜሪካ ከአውሮፓ ባህር ኃይሎች ሁሉ ቀይ ባህር ላይ ልምምድ ታደርግ ነበር። ነጫጭ የሚለብሱ ባህር ኃይሎች ነበሯት። የባህር ኃይል ልጆች አባት ምን ነበር ሲሉ መናገር አሁን አይችሉም። እንኳን ባህር አንዳንዴ አዲስ አበባ ውስጥ ውሃም እያጣ ነው። እና ባህር ኃይል ነበራት። የባህር ኃይሉ የመጨረሻ መርከቧ ላይ ራሳቸውን እየገደሉ አብዛኛዎቹ ሲወድቁ በባህር ኃይል ሕግ ባንዲራውን አውርደው አጣጥፈው ይዘው ያመለጡ አሉ። ይሄ መታሰቢያ ይሁን ብለው የሰጡኝ የኢትዮጵያ ባህር ኃይል አርማ ነው። ባህር ኃይሉ ሰማያዊ ነው አርማው፣ ምንድን ነው የሚባለው ሰንደቁ፣ እና እዛ ላይ የኢትዮጵያ ባንዲራ አለበት። ኮከብ ያለውን የኢትዮጵያ ባንዲራ አልነበረም፣ አልሰጡም። እንዲያውም በነገራችን ላይ ለጋዜጠኛ አንድ ጫፍ ሲያገኝ ማስፋት ስለሚችል ላስፋላችሁ ለእናንተ እንዲጠቅም። ብአዴን ስብሰባ ላይ ሄጄ ነበር ተጋብዤ፣ ግን ካሉት ድርጅቶች እሱ ብቻ ለምን እንደጋበዘ ሌሎቹ እንዳያውቁ ራሱ አዝናለሁ። እና ወደ አዳራሹ ሲገባ ይሄ አሁን ያልሽው የኢትዮጵያ ኮከብ ያለበት ባንዲራ እና የብአዴን ባንዲራ ይሰጣሉ በር ላይ። እሱን አልነካውም ብዬ ባዶ እጄን ነው የገባሁት። ምክንያቱም አንደኛ አላምንበትም፣ ሁለተኛ ጥያቄዎች አሉ። ስለዚህ የኢትዮጵያ ሰንደቅ ዓላማ የብሔር ብሔረሰቦች መብትን ይመለከታል ነው የሚሉት እዛ ላይ ያለው ሰማያዊ። እሱ ሰፊ debate ስላለው በመጀመሪያ በስነ ስርዓት የነዚህን የብሔር ብሔረሰቦች መብት በሕግ እናስከብረው። ሰንደቅ ዓላማው ላይ በማስቀመጥ የሚመጣ መብት የለም። አሁን እሱ debatable ነው። ስለዚህ ብንከራከር ዋጋ ስለሌለው እኔ አላምንበትም። ማጠቃለያው አላምንበትም። እንደውም አሁን ለምናየው ቡራዩም ሆነ በሶማሌ ክልል፣ ኦሮሚያ ላይ፣ በትግራይና በጎንደር በሌላም ላለው ግጭት ቦምቡ እሱ ነው ብዬ ነው የማምነው። ስለዚህ እሱን በፖለቲካ ውይይት ላይ እናነሳዋለን፣ ዘለዋለሁ። አንዳንድ ተፈናቃዮች ወደ ቦታው አንሄድም የሚሉ አሉ። ተመልሰን አንሄድም፣ እዛው እንቆያለን እና በተግባር እንዴት ነው የምታስታርቁት የሚል ጥያቄ አንስቶብኛል። እኔ በማምንበት እንግዲህ ይሄ ችግር ይፈጠራል ብለን ስላልተስማማ ማነው ስላላወቅን ግሎባል ተሰብስቦ በዚህ ላይ ውሳኔ አልወሰንም። ስለዚህ የኔን አቋም ነው የምናገረው። እኔ በማምንበት ሁሉም መሬት የኢትዮጵያ ካርታ የተሰመረበትና ዓለም አቀፍ ሕግ የሚያውቀው የኢትዮጵያ መሬት የኢትዮጵያውያኖች መሬት ነው። ስለዚህ አንዱ ዛሬ ከዚህ ተነስተህ እዛ ሂድ፣ አንተ መጤ፣ አንተ ሰፋሪ፣ በእኔ እምነት ኢትዮጵያ ውስጥ የባሰ ጦርነት ያመጣል እንጂ መረጋጋት አይፈጥርም። የመጀመሪያው የችግሩ መንስኤ ይሄ ነው። መሬት የኢትዮጵያውያን ነው። ማንም ማንንም የማባረር መብት የለውም። በየትኛውም የኢትዮጵያ ግዛት ውስጥ ወይም አስተዳደር ውስጥ ክልሉ ስም የፈለጋችሁ መሬቱ ግን የኢትዮጵያ ነው። የትም ሄደን ሕግ አክብረን የመኖር መብት አለን። ስለዚህ ይሄ የኔ ሀገር ስላልሆነ የኔ ክልል ስላልሆነ የሚለው የበለጠ የጥፋት መነሻው ነው። እንዲያውም የችግሩ መነሻ ይሄ ነው። አሁንም ይሄ ወደ ፖለቲከኞቹ ስለሚሄድ ያኔ እሟገትበታለሁ። ስለዚህ ዜጎች አሁንም ከተፈናቀሉበት ቤታቸው ተመልሰው መግባት አለባቸው። ያን ካላደረግን ማፈናቀልን ህጋዊ እውቅና እየሰጠን ያለን። ነገ ደግሞ ሶስት ያበዱ ወጣቶች ተሰባስበው የሆነ አርማ ይዙና ያባርራሉ። እናንተን ደግሞ በዚህ በኩል መሬት እንፈልግላችሁ ነው የምንለው። ችግሩን ለማድረግ ይሄ መሬት የጋራ መሬታችን መቀበል ያስፈልጋል። የሰከሩ ፖለቲከኞች በየቀኑ በናወዙ ቁጥር የሚናገሩትን እየያዝን የሰው ህይወት ላይ ባንቀልድ ጥሩ ነው። ይሄኛውን የዘለልኩት ጥያቄ ካለ አስታውሰኝ። ግን እንደዚህ ለፖለቲከኞች ጋዜጠኛ ቁጭ ብሎ ተጠይቄ ስለማላውቅ ለማምለጥ ምናምን እየሞከርኩ እንዳይመስላችሁ። ዘልየው ከሆነ ደግማችሁ ጠይቁኝ። የጋሞ ተወካዮች አቶ ሀሌሉያ አሉ? I hope አሉ። ብሄዱ እንታላለን። ችግሩን ስንመክር ነበሩ። በነገራችን ላይ በጋሞ ልብስ ሳይወትና አሁን ደግሞ የተለያየ ስለሆነብኝ ነው። የጋሞ አባቶች መጥተው የመከሩን ምክርና ባህላቸው እኛ በለመድነው ዘመናዊነት ልንናገር ስንሞክር አስቆመው በጸሎት በምክር ከዛ በኋላ መፍትሄ የሚሆነው አሁን ለተፈጠረው ችግር የነገሩንን በእውነት ኢትዮጵያውያን ሁልጊዜ ማዝነው ሪቻርድ ካንሱን ስቲች የተባለ ፈላስፋ እየተባለ በውጭ ፍልስፍና አእምሯችን አደንዝዘን ነው የራሳችንን ሰዎች ማዳመጥ ስላቃተን እንጂ ለዚህ ሁሉ መፍትሄ የሚሆን በኢትዮጵያውያን አባቶች ውስጥ አለ። በየትኛውም ቦታ ብትሄድ የችግሩ ምንጭ ሰለጠን የሚለው ተማርኩ የሚለው ክፍል የሚያመጣው ችግር ነው እና አባቶች የመከሩ እሳት ይዞ የመጣውን በሳር ነው ቀጥ ያደረጉት። አገሪቷን ሊያፈርስ የነበረውን ነገር ቀጥ ነው ያደረጉት። እነዚህ አባቶች አዳምጡን ብለው ነው የለመኑት። ሌላ ጥያቄ እንኳን አልጠየቁ ነው። ስለዚህ የእነሱን መንገድ መከተል አለብን። አብዛኛዎቹ ተጎጂዎች የጋሞ ተወላጆች መሆናቸውን አይተናል። በዚህ በዘመኑና በእናንተ አጠራር ግን ሁሉም ኢትዮጵያውያን ናቸው የተጎዱት። እዛ ውስጥ ቋንቋቸው የተለያየ ኢትዮጵያውያን ብዙ አሉ። አብዛኞቹ ጋሞዎች ቢሆኑ እና የችግሩ ተጠቂዎች እዛ አካባቢ ብዙ ናቸው። ቅድም ባልኩት መሰረት ሁላችንም በውስጡ ተሰባስበን ይሄን ችግር ለማስወገድ ነው የኮሚሽኑ ችግር ነው የመንግስት ችግር ነው የምንልበት ሰዓት አይደለም። ቻሌንጁ ለራሳችን ቀርቦልናል። ኢትዮጵያ በይቅርታ በመደመር ግንቡን አፍርሰን ድልድዩን እንገነባለን። እነዚህ ነገሮች ሁላችንም ያስማሙናል። ስለዚህ እንዴት እነ ኮሚሽነር፣ እንዴት እነ ታማኝ፣ እንዴት እነ ያሬድ እያላችሁ እንዳትጠይቁ ሁሉንም አሳትፉ። ኑ በዚህ በኩል ይሄን እናድርግ፣ እዚህ ጋም የተረሱ አሉ፣ እዚህ ጋም ቀዳዳ አለ እያልን ሁላችን አብረን እንስራ። ገንዘብ መጠኑን ቅድም አልተናገርኩም። 13 ሚሊዮን የኢትዮጵያ ብር ነው የሰበሰብነው እና ደግሜ አመሰግናለሁ። የዘለልኩት ጥያቄ ካለ የለም አይደል? በግሌ ለመጠየቅ እንዳሰባችሁ አውቃለሁ እኮ ለሱ ቦታ እንፈልጋለን። ግን እንደው አክብራችሁኝ እንደው እንዲጸጥ ብላችሁ ሳታስቸግሩን ስለጠየቃችሁኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እጅግ በጣም እናመሰግናለን። ጊዜ ስለሌለን ቼኩ ተዘጋጅቷል። ወደዛ።